የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ።
ሻለቃ ባሻ ቡልቶ ንጉሴ ይባላለሁ። የአራተኛ የአንደኛ ሬጅመንት ዋና አዛዥ ነው።
ሃምሳ አለቃ ይርጋ ሙሉዬ እባላለሁ። ከ31ኛ ክፍለ ጦር 3ኛ ብርጌድ መቶ አዛዥ።
አለሁ እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የሕክምና እርዳታ እየተደረገላቸው ያሉ ለእኛ መስዋዕትነት ከከፈሉ ጀግኖች ጋር ነው ቆይታ ለማድረግ እዚህ ሆስፒታሉ ግቢ የተገኘ ነው። እናንተም አብራችሁን ስለምትቆዩ እጅግ በጣም እናመሰግናለን። እንግዶቼ በጣም ነው የማመሰግነው።
እናመሰግናለን።
እንዴት ናችሁ አሁን?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። ምክንያቱም በ26 ነው የተመታው
26 ምን ወር?
ከአቁሜ አካባቢ ማለት ነው። ዛሬ 31 ቀን ይመስል 32 ቀን ነው እና እዚህ ላይ ያደረጉኝብን በጣም እጅግ በጣም የጎንደር ዩኒቨርሲቲ ሬፈራል ሆስፒታል በጣም እጅግ አድርጌ በጣም የሚያመሰግናቸው ህይወቱን ያተረፉ እነሱ ናቸው ማለት እችላለሁ። ይሄ እግር ተመቶበት ያው ስብራት አጋጥሞኛል፣ ግን ዛሬ እየተንቀሳቀስኩ በ32 ቀኑ አለ ክራንች ሄዳለሁ፣ ራስን ችዬ እንቀሳቀሳለሁና እጅግ አድርጌ በጣም የሚያመሰግን ሆስፒታል ነው።
የጤና ሁኔታ በጣም ጥሩ ደረጃ ነው ያለሁት። እጅ ስብራት ነው እኔ ያለ ጡንቻዬ ላይ ነው ስብራት ነው እና በአሪፍ ሁኔታ ነው የሰሩልኝ። ጥሩ ደረጃ ነው ያለሁት። ማመስገን የምንፈልገው በዚህ ላይ ግን በሆስፒታሉ በጣም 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 የሚደነቁ ናቸው። ስራቸው ለሰራዊቱ ያለው ፍቅር በጣም አሪፍ ነው።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ።
እኔ ጥቅምት 24 ነው በዚህ በዳንሻ የገባው።
እሺ፣
ቢያንስ ባልሳሳት ወደ 14 ጊዜ ጦርነት ገብቻለሁ። ወደ 14 ጊዜ፣ የአሁኑ 15ኛ ነው። ከሻምበል አዛዥ እስከ ሬጅመንት ምክትል፣ ከሬጅመንት ምክትል እስከ አዛዥ ማለት ነው። ባደረጉበት ባደውጋዎች በዚህ በዳንሻና በትርካን ላይ ከፍተኛ ባለታሪክ ባለድል ነኝ።
እስኪ ስለነበሩ ድሎች አውሩኝ።
የነበሩበት ህዳር 29 ወደ 50 ምናምን የሚሆን ሰው ኃይለው 50 ናት። እኔ ሻምበል መራ የመጨረሻ ዋት የፈረሰበት እነ ገብረጽዮን እነ ጌታቸው ረዳ እነ ስዩም መስፍን ገደል የገቡበት ህዳር 29 ነው። የሰሜን ዕዝ የታፈኑበት መኮንኖችም የተለቀቁበት ጎሮሮ የምትባል ከአብይ አዲ ወደ 20 ኪሎ ሜትር ላይ ትገኛለች። ለ10 ቀን እዋጋለሁ ብሎ የመሸገበት ያንን ለኔ ነው ተሰጣኝ። ሰበራ ጠዋት ገብቼ ግን 11 ሰው ይዤ የማይሞከር የማይደረግ 11 ሰው ይዤ ግን 8 ፔምፔ ነው የማረኩ። ምናልባት በሕይወት ያሉም አሉ የሌሉም አሉ። ጀግና ቢሞት ምንም አይቆጭም። 11 ብረት ለበስ ማነው 8 ታንክ ማለት ነው። ምናልባት ላታውቁ ትችላላችሁ። ብረት ለበስ ነው። ሙሉ በሙሉ እዛ ውስጥ ነበረችን ቲሟን ጨርሰን 2 ሰዓት የጀመርንን 11 ሰው ሆነን እስከ 9 ሰዓት ስምንቱን ብረት ለበስ አለምንም ድጋፍ አለምንም አየር አለምንም መርፍ በድንጋይና በቦምብና በብሬን ለመንግስት ገቢ አድርገናል።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ።
ጦርነቱ ሲጀመር እኔ ሰሜን እዝ ነበርኩ።
እሺ
31ኛ ክፍለ ጦር በጥቅምት 24 ጦርነቱ ሲጀምር እዛ ነው የነበር ነው።
እሺ።
ሽሬ አካባቢ አዳአሮ የምትባል ከተማ አጠገብ ካምፕ ነበር። እዛ ነው ጦርነቱ። ያው ልክ እነሱ መጥቶ ገስግሰው የገቡ በሌሊት ገቡ። ያው እኛ ደግሞ አንሰጥም፣ መሳሪያችንም አንሰጥም፣ የኛ ሰራዊትም መመታት የለበትም ብለን ወደ ጦርነቱ ተገፍተን በሌሊት ከተኛንበት መጥተው ጭፍጨፋ ሲያካሂዱ እጅም አልሰጠንም። ስንዋጋ ነው አብረን የቆየነው።
የመጣውን ኃይል ደምስሰን ባለንበት ላይ ሰራዊታችን ይዘን አንድነት ስለነበረን ለ7 ቀን ሙሉ ተዋግተናል። አዳሮ ዙሪያ ማለት ነው። ካምፕ አለ። እዛ ለ7 ቀን ስንዋጋ ቆየን። ከዛ በኋላ አቅርቦትም ስላልነበረን ወደሚመለከተው የኛ ክፍለ ጦር መሪያችን ያው ሻምበል በየነ ነው፣ ኮሎኔል ሻምበል በየነ ይዞና ወደ አጋር ሀገሮች አስጠግቶናል። የሚያዝም ተያዘ። እኛ የተዋጋን ወደ አጋር ሀገሮች ተጠግተን እንደገና ተመልሰን ተደራጅተን ውጊያውን ቀጠልን እና የነበረው ታሪክ በጣም ረዥም ነው። ስለዚህ የነበረው የ31ኛ ክፍለ ጦር ጀግና ናቸው። መሪዎቹም ተመሪውም ሁሉም አንድነት ስለነበር የውጊያው ስትራቴጂ በደንብ ነው ተነድፎ ስንዋጋ ነበር። ስለዚህ ጁንታውን አመራሩን ሁሉንም ነገር የጨረስንበት ወቅት ነው ነበር። እያስጣልነ መድፉንም ታንኩንም እየማረክነ እያስጣልነው መኪናውን የኛም መኪናም ስንቀበለው ነው የነበር። ኮሎኔል ሻምበል በየነ ባለከዘራው አሪፍ የሆነ ስትራቴጂ ነድፎ ሲያዋጋን የነበረ ስለነበር በጣም ደስ የሚል ነው። ሰኔ 11 ውጊያው ጀምሯል። በ5 ነው፣ ሰኔ 5 ጀመረ። ሰኔ 11 ላይ ነው እኔ ተመትቼ የገባሁት እና ጁንታው ማንም ቢመጣም ምንፈራው ሰው አይደለም። መድኃኒት አሽሽ እየቃመ ቢመጣም እኛ በአንድነት ኢትዮጵያዊ ወኔ ሞልተን ነው ስንዋጋ የነበረው። የኢትዮጵያ የቁርጥ ቀን ልጆች ነን።
አለሁ እኔም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁ እኔም ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
አሁን እኔ እዚህ ነው የተመታው፣ እዚህ ዳባት ላይ በዚህ በጀርባ ገባ ተባለ። እኔ ከኋላ ነው የመጣው፣ ሌሊት ነው የመጣን በ25። እንዴት ጠላት ድብ ባህር ነው ምን ነው ከዛ ነው የመጣው። እንዴት ጠላት ቆርጦ ከኔ ኋላ ይገባል የሚል ነው። እኔ አሁን 12 ሰዓት ነው የተመታው። ምክንያቱ ተናድጄ ነው የገባው። እኔ አሁን ብሬን መተኮስ አይገባኝም። ሬጅመንት አዛዥ ነኝ፣ ማዋጋት ነው። እኔ ውስጤም ስለተቃጠለኝ የማይረባ ህፃን ህፃን እኮ ነው። ህፃን እንዴት እኛን ይገርፈናል? እኛን እንዴት እኛ መሬት ላይ እዚህ መጥቶ ይሄን ሁሉም እኔ እስካሁን የማይዋጥኝ ጁንታ ከኛ አቅም በላይ አይደለም። ረግጬ ነው የምነግርህ፣ ከኛ አቅም በላይ አይደለም። ነባሩን እኮ ጨርሰናል። አስቀድመን ትግራይ ውስጥ ጨርሰን እኮ ነው ወጣን። ተራ ወጣት ነው ሰብስበው አመጣት። ተራ ወጣት እንዴት እኛን ይገርፈናል? እንዴት እኛ መሬት ላይ እዚህ አማራ ክልል ገብቶ እስከዚህ ድረስ ግን እኔ ከተመታው እኔን ለማፈን መጡ። እኔ ወደ ውስጥ ገብቼ ነበርኩ። ተናድጄ አለቃ ነውና ሄዱ ያዙ አሉ። መጡ። ያው ምንም ማድረግ ስለማይቻል ያው እነሱ እጅ ከሚገባ ራስን አጠፋለሁ ብዬ ወሰንኩ። ሽጉጡን አወጣው። እነሱ ከተመታበትን ትንሽ የተወሰነ እግሩ አልታዘዝም ስላለ ራሴ ታግዬ ቦታ ቀየርኩለት። ዞሮ ዞሮ ግን ሬጅመንቷ ስለነበረች እኔን ከምታነሱኝ የሚመጣውን ጠላት ምቱ፣ እኔ ወጣለሁ። እነሱ የሚተኩስበት ተኩስ አቁመውንም እይታ ወደ እኔ ነው የመጡ በቀጥታ ማለት ነው። ሽጉጣ 8 ጥይት አላት፣ ሰባቱ የእነሱ ናት፣ አንድ እኔ ናት። በእነሱ እጅ ግን አልገባም። እኔ ጋር አትታገሉ፣ እኔ ሊወጣም ላልወጣ ይችላል። ግዳጃቸውን ቀጥሉ። ሬጅመንቱ እኔ ልታነሳ ስል መለስኩለት። ሬጅመንቷ ተመልሳ ተዋጋች። መጨረሻ ግን እኔን የሚወጣ ወጣች። እኔ ድኛ አሁን ወደ ስራ መግባት ነው የምፈልግ። የእነዚህን ሰዎች ዛሬ ነገ ጦርነት ብነሳ እኔ እሄዳለሁ በዚህ ክራንች። የእነሱን አልጠገብኩም። ሲሰሩ የነበሩበት የኢትዮጵያ ሕዝብ ላይ የሀገር ፈላጭ ቆራጥ፣ የሀገር ጀነራል፣ የሀገር ሌባዎች እነሱ ናቸውና እኔ ቢሞት ባይቆጨኝ ነገም ዛሬም ግን አንገቴን እሰጣለሁ እንጂ እነዚህ ሰዎች እዚች ምድር ወይ ደግሞ ኢትዮጵያን ተመልሰው አይኖሩም።
እናመሰግናለን።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ። ወጥቼ አደርኩኝ ከዳር ከድንበር ፍቅርሽን ይዤ ላልፈራ ነገር።